ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የሚዲያችን አድማጭና ተመልካቾቻችን እንደምን ዋላችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀመርን። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ ሰበር ሀገራዊ መረጃዎች መካከል ከወደ ጋምቤላ አንድ የተሰማ መረጃ አለ። ይህ መረጃ ምንድን ነው? በአሁኑ ሰዓት ነዋሪዎች በሁኔታው እጅግ በጣም እየተደናገጡ እንደሆነም ተሰምቷል። እኛም ከዚህ ጉዳይ ጋር በተገናኘ አንድ የደረሰን ሰበር መረጃ አለ። ይህንን መረጃ ወደ እናንተ የምናጋራችሁ ይሆናል። በሌላ በኩል ደግሞ በትናንትናው ዕለት በደሴ የነበረው የጥይት ተኩስ ምክንያቱ ምንድን ነው? ስንት ሰው ቆሰለ? የተሰዋ አለ ወይ ብላችሁ በጠየቃችሁን መሰረት በስፋት ወደ እናንተ መረጃውን የምናካፍላችሁ ይሆናል። የአማራ ልዩ ኃይል በአንድ መሆን ስጋት የሆነበት መንግስት አማራን ከአምስት ለመክፈል በሌላ ኦፕሬሽን ፕሮጀክት ነድፎ እየተንቀሳቀሰ እንደሆነም ታውቋል። ከዚህ ጉዳይ ጋር በተገናኘ አንድ አፈትልኮ የወጣ መረጃ ደርሶናል። ይህንን መረጃ ወደ እናንተ የምናጋራችሁ ይሆናል። በመጨረሻም ለዩክሬን ሲዋጋ የነበረው የቀድሞው የብሪታንያ ወታደር እንደተገደለ እየተገለጸ ይገኛል። እነዚህንና ሌሎችንም የሀገር ውስጥና የውጭ ሀገር በርካታ መረጃዎችን ይዘናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር ሀገራዊ መረጃዎች አልፋለሁ። በቅድሚያ የአማራ ኃይል በአንድ መሆን ስጋት ነው ያለው መንግስት አማራን ከአምስት ለመክፈል በሌላ ኦፕሬሽን ፕሮጀክት ነድፎ እየሰራ እንደሆነ ታወቀ። ለሳምንታት እየተገበረው ያለው መንግስታዊ ሽብር ዋናው ግቡም የአማራ ኃይል የማዳከም ፕሮጀክት መሆኑም ታውቋል። ከዚህ ጎን ለጎን በየጊዜው የተለያዩ ኦፕሬሽኖች እየተካሄዱ ይገኛሉ። የንስር የመረጃ ምንጮች እንደሚጠቁሙት ከሆነ በተወሰኑ አካላት የታቀደውና ሊተገበር የታሰበው ቀጣዩ ፕሮጀክት አማራን ከአምስት መክፈልና በየፊናቸው አመራር በመስጠት በአንድ አማራ ስም እንዳይሆኑ የመበተን ስራ እንዲተገበር ነው ተብሏል። ከፍተኛ ገንዘብም ተመድቦለታል ተብሏል። ዝርዝሩን የአስፈጻሚዎችን እንቅስቃሴ እየቃኘን የምናካፍላችሁ ይሆናል። በሌላ ዜና ከዚሁ ጋር ተያይዞ የአማራ ብልጽግና ካድሬዎች በአስፈጻሚነት ትልቅ ድርሻ እንደሚኖራቸው የታቀደ ሲሆን የአማራው ማህበረሰብ በቡድንና በማህበር እያደራጁ ለመያዝ የሚያስችል በመንግስት መዋቅር ስር የማይታወቅ ከፍተኛ ገንዘብ ለካድሬዎቹ ማስፈጸሚያ እንደሚደርስ ነው ምንጮቻችን የገለጹልን። ከዚሁ ጋር ተያይዞ አማራን ለግዞት እየዳረጉ የሚገኙትንና አማራ ላይ የሚደረገውን ኦፕሬሽን በዋናነትና በተዋረድ የሚመሩ ካድሬዎች ተግባራቸውን የሚያቆሙ ከሆነና ወደ ህዝባቸው የማይመለሱ ከሆነ ዝርዝራቸውንና አብረዋቸው የሚሰሩ የግል ድርጅቶችን ጭምር ከነክፍያቸው ይፋ ለማድረግ እንገደዳለን። ሚዲያዎች ትክክለኛውን መረጃ ለተገቢው አካል ማሳወቅም ግዴታችን መሆኑን እንገልጻለን። የማያዋጣ ባል ቅንድብ ይስማል እንዲሉ መስመር ውስጥ የተዘፈቁ አመራሮች ሁሉ ወደ ህሊናቸው ተመልሰው ህዝብ የጣለባቸውን ኃላፊነት እንዲወጡ ለማሳሰብ እንፈልጋለን። ይህ በእንዲህ እንዳለ በሌላ ዜና የቤኒሻንጉል ጉሙዝ ክልል መንግስት 114 ባለሀብቶች እንደጠፉ ገለጸ። በቤኒሻንጉል ጉሙዝ ክልል 114 የፕሮጀክት ባለቤቶች መጥፋታቸውን ተከትሎ ከ100 ሚሊዮን ብር በላይ ግብር ማጣቱን የክልሉ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ አስታውቋል። የቤኒሻንጉል ጉሙዝ ክልል መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አመንቴ ገሽ እንደገለጹት በክልሉ በእርሻ፣ በማዕድንና በሌሎች ኢንቨስትመንቶች ከ900 በላይ ፕሮጀክቶች በስራ ላይ ይገኛሉ ብለዋል። ከነዚህ መካከል ከ2010 ጀምሮ እስከ 2014 ባለው ጊዜ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 የፕሮጀክት ባለቤቶች መጥፋታቸውን ገልጿል። ለዚህም ዋናው ምክንያት በክልሉ በነበረው የጸጥታ ችግር ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ ቆመው መጥፋታቸውን ነው ኃላፊው የገለጹት። በሌላ ዜና በትናንትናው ዕለት የደሴ ፋኖችን ትጥቅ ለማስፈታት በተደረገ ሙከራ የአምስት ሰዎች ሕይወት እንዳለፈ ተገለጸ። በትናንትናው ዕለት በደሴ ከተማ ፋኖችን ትጥቅ ለማስፈታት በተደረገ ሙከራ የአምስት ሰዎች ሕይወት ሲያልፍ ከሞቱት መካከል ሶስቱ ፋኖች፣ አንዱ የልዩ ኃይል፣ አንዱ የፖሊስ አባላት ናቸውም ተብሏል። ትናንትና ሰኞ 6 ቀን 2014 ዓ.ም ደሴ ከተማ በተለምዶ ቧንቧ አካባቢ ተከታታይ የተኩስ ልውውጥ ተደርጓል።
ችግሩ የተፈጠረው የመንግስት ኃይል አስሮ ወደ አራተኛ ጣቢያ ያስገባቸው ፋኖችን ትጥቅ ፍቱ ከመባሉ ጋር ተያይዞ በተፈጠረ አለመግባባት እንደሆነም ታውቋል። ከቀኑ 10 ሰዓት አካባቢ በፖሊስ ጣቢያው ቁጥጥር ስር ውለው የነበሩትና ትጥቅ ፍቱ የተባሉት ፋኖች ይዘውት የነበረውን ቦምብ በማፈንዳታቸው የአንድ ፖሊስና አንድ የልዩ ኃይል አባልን ጨምሮ የአምስት ሰዎች ሕይወት እንዳለፈም ለማወቅ ተችሏል። ከፋኖቹ አንዱ ቆስሎ በፖሊስ ቁጥጥር ስር እንደሚገኝም ታውቋል። ታዲያ ከሰሞኑ ይህ አፋኙ መንግስት በተለያዩ አካባቢዎች አሁንም የማፈን አድማውን ቀጥሎበታል። በጎጃም፣ በወሎና በጎንደር እጅግ በጣም ጀግና የሚባሉ ፋኖችን ከሰሞኑ እየገደለ እንደሆነም ለማወቅ ተችሏል። ምናልባት የመጨረሻው ውድቀቱ ፍጻሜ ሊሆን ይችል ይሆን? ከዚህ ጉዳይ ጋር በተገናኘ በአሁኑ ሰዓት ፋኖችን እያሳደደ ያለበት ትልቁ ምክንያት ምን ይሆን? ከመጋረጃ በስተጀርባ ያለውን ምክንያት ወደ እናንተ በሌላ የመረጃ ሰዓታችን የምናጋራችሁ ይሆናል። ይህ በእንዲህ እንዳለ በሌላ ዜና በሱዳን ዳርፉር ግዛት በተነሳ የጎሳ ግጭት ከ100 በላይ ሰዎች መገደላቸው ተሰማ። የተባበሩት መንግስታት ድርጅት ኤጀንሲና አንድ የጎሳ መሪ እንዳስታወቁት በአንድ ሳምንት ውስጥ በጎሳ ግጭት መነሻነት 100 ሰዎች እንደተገደሉ ተሰምተዋል። ግጭቱ የተነሳው በአረብና በአፍሪካ ጎሳዎች መካከል መሆኑን ዋሽንግተን ፖስት አስነብቧል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አስተባባሪ ቶምቢ ሃርዋርድ ግጭቱ የተነሳው ኮሎምቡስ በምትባል የምስራቅ ዳርፉር ግዛት መሆኑን ገልጸዋል። እንደ ኮሚሽኑ አስተባባሪ መረጃ ከሆነ የአረብና የአፍሪካ ጎሳዎች ግጭቱን የጀመሩት በመሬት ይገባኛል ጥያቄ ነውም ተብሏል። አቡካር አልታዋም የተባሉ የጎሳ መሪ ሚሊሻዎቹ 20 መንደሮች ያቃጠሉ ሲሆን በዚህም የ62 ሰዎች አስክሬን ተገኝቷልም ተብሏል። በዚህ ግጭት የሞቱ ሌሎች ብዙ ሰዎች ሊኖሩ እንደሚችሉም እየተገለጸ ይገኛል። ይህ በእንዲህ እንዳለ በሌላ ዜና ጋምቤላ ከተማ ቀበሌ 3 አካባቢ ከፍተኛ የተኩስ ልውውጥ እየተካሄደ መሆኑን የመረጃ ምንጮቻችን አጋርተውናል። የተኩስ ልውውጡ ከከተማው ኬላ አካባቢ በተለይም ከደምቢዶሎ መውጫ መስመር የጀመረ መሆኑንም የመረጃ ምንጮቻችን ጠቁመውናል። የመንግስት የጸጥታ ኃይሎች በአካባቢው ከሚንቀሳቀሰው ታጣቂ ኃይል ጋር የተፈጠረ ግጭት መሆኑንም ከስፍራ ያገኘነው መረጃ ያመላክታል። በመጨረሻም በሌላ ዜና ለዩክሬን ሲዋጋ የነበረው የቀድሞው የብሪታንያ ወታደር እንደተገደለ ተሰማ። የቀድሞው የእንግሊዝ ጦር አባል የነበረው ግለሰብ ዩክሬን ውስጥ መገደሉን ቤተሰቦቹ አስታውቀዋል። ጆርዳን ጋትሊ ከብሪታንያ ጦር በመውጣት ባለፈው መጋቢት ነበር በሩሲያ ከተወረረችው ዩክሬን ጎን ለመሰለፍ ወደ ጦር አውድማ ያቀናውም ተብሏል። የወታደሩ አባት ልጄ ጀግና ነው ሲሉ በማህበራዊ ትስስር ገጻቸውም ጽፈዋል። በምስራቃዊቷ የሰብሮዶኒስክ ከተማ ውስጥ በነበረው ጦርነት ነው የተገደለውም ተብሏል። ከተማዋ ባለፉት ጥቂት ቀናት ከበድ ያሉ ጦርነት እያስተናገደች እንደነበርም ይታወቃል። የብሪታንያ የውጭ ጉዳይ ሚኒስትር ዩክሬን ውስጥ የተገደለውን ወታደር ቤተሰቦች እንደግፋለንም ሲሉ መልእክታቸውን አስተላልፈዋል። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለአሁኑ የነበሩኝ ሰበር ሀገሬ መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ መረጃ ሰዓት በድጋሚ እስክንመለስ ድረስ